አይደል? ጥያቄ አለኝ።
እግዚአብሔር ይመስገን፣ እንደምን አለ? ይቻላል።
ያው እንደዚህ detail ነገሮችን ይሰማል።
እየሰማው ነው። በ earphone ነው እየሰማ ያለሁት። በደንብ ነው የሚሰማው።
Okay። ጥያቄ የሆነብኝን ጥያቄ ልጠይቅ ነው። ቀለል አድርጌ ነው የምጠይቅህ። በክርስቶስ ኢየሱስ ከማርያም ስጋ ተካፍሏል አልተካፈለም በሚለው እንትን ላይ ያ ጥያቄ ፈጥሮብኝ ቆይቷል እና እንደዚህ direct አግኝቼህም ብዙ ጊዜ guest ም አንተም ስታስተምር ምናምን አያለው እከታተልሃለሁኝ፣ ግን እድሉን አላገኘውም እና ጠቅላላ አድርገህ እንትን እንድትልኝ ነው። እኔ አሁን አልተካፈለም የሚለው አይነት አተሳሰብ ነው በውስጤ የነበረው ማለት ነው። የተማርኩትም በእንደዛ ነው። እና አልተካፈለም የሚልበት ደግሞ ውስጤ የተሰራው ትምህርት ማርያም ከአዳም ዘር ስለሆነች ወይም ደግሞ ሰው ስለሆነች የውርስ ኃጢአት እንዳለባት፣ በደሟ ውስጥ የውርስ ኃጢአት እንዳለባት ነው የተማርኩት። ያው ሰው ስለሆነች ደግሞ የውርስ ኃጢአትም አለባት ብዬ አምናለሁ። ያው ውድቀት ከአዳም የወረሰችው ኃጢአት ማለት ነው። እና ኢየሱስ ክርስቶስ ከእሷ ደምን ከወሰደ ወይንም ስጋና ደምን ከተካፈለ ኢየሱስስ ከኃጢአት ነፃ ነው፣ ከዘር ኃጢአት ነፃ ነው ልንል እንችላለን ወይ? ተመልሶም ደግሞ ስጋና ደም ከእሷ ከወሰደ እንዴትስ በተዘጋ ቤት ይሄ የኛ የለበስነው ስጋና ደም በተዘጋ ቤት ሊገባ ይችላል? በተዘጋ ቤት ሊወጣ ይችላል? አካል ስጋ ስለሆነ መንፈስ ሊሆን አይችልም። እና ይሄን ነገር እንዴት ነው እስቲ ከአእምሮዬ ጋር ልታስታርቅልኝ የሚችለው አልወሰደም ከሚሉ ሰዎች ጋር ማለት ነው።
Yeah፣ ለምን ተጣላ? መጀመሪያ አእምሮዬ ጋር ማስታረቅ ስትል ለምን ተጣላ? መጀመሪያ መጣላት አልነበረበትም። እና anyways, such a wonderful question፣ አሪፍ ጥያቄ ነው። አንዴ ይቅርታ። Yeah፣ ማርያም የሰው ዘር ናት፣ የአዳም ዘር ናት። አዎ፣ የሰው ዘር ናት፣ የአዳም ዘር ናት። ስለዚህ የባህሪ ድቀት ይላሉ Eastern church ኦች፣ original sin ይላሉ Western ኦቹ፣ ወይም የአዳም የመጀመሪያው ኃጢአትና አመፅ ማለት ነው። የዛ ባህሪ ተካፋዮች ነን፣ አመፅን እናደርጋለን በሚለው sense ማለት ነው። So እንደዛ ከሆነ እንዴት ነው ኢየሱስ ክርስቶስ ከማርያም ስጋና ደምን የሚወስድ ከሆነ ኃጢአት የማይተላለፍበት የሚል ነው። በነገር ላይ እስቲ ኃጢአት በምንድን ነው የሚተላለፈው ብለህ ነው የምታስበው?
ኃጢአትን እኔ እንትን ምለው ኃጢአት ማለት ሁለት አይነት ኃጢአት አድርጌ ወስዳለሁ። አንደኛው የውርስ ኃጢአት ነው፣ በራሱ በአዳም ምክንያት፣ በአንዱ በአዳም ምክንያት ኃጢአት ወደ ዓለም ገብቷል። ሁለተኛ ደግሞ የምግባር ወይንም የድርጊት ኃጢአት ነው። እሱም እግዚአብሔር አታድርግ ያለውን ማድረግ ማለት ነው። ኃጢአት ማለት እኔ በቀላሉ።
እኔ እያልኩ ያለሁት ኃጢአት፣ አንተ አሁን ኃጢአት ምንድን ነው የሚለውን ነው define ያደረግከው። እኔ ደግሞ እየጠየቅኩ ያለሁት እንዴት ይተላለፋል ነው። ከአዳም ወደ እኛ እንዴት መጣ? ከእናትና አባቶቻችን ወደ እኔ እንዴት መጣ? በምን በኩል?
በዘር ነዋ። ዘር።
ዘሩ ምንድን ነው? Exactly በዘር ሲባል ምንድን ነው ያ ዘር?
ዲኤንኤ ነዋ። ሰው የሚለው ሰው።
ዲኤንኤ። እሺ፣ ዲኤንኤ የሚለውም አይገልጸውም። ስለዚህ ኃጢአት ያለው ዲኤንኤ ውስጥ ነው ማለት ነው።
ሰው በሚለው በአንዱ አዳም ብዙ ተባዙ ብሎታል። በአዳሙ ዘር አለ። እሱ አንዱ ሲሆን በአጠቃላይ የእሱን በውስጡ ያለውን በሙሉ ሺህ ትውልድም ይሁን ሚሊዮን ትውልድ በቃ በሱ ውስጥ የሚተላለፈውን በሙሉ የሚያገኝ ነው በአንዱ ምክንያት ማለት ነው።
The idea is that በደም ይተላለፋል የሚል አይነት ነገር ነው ያለው በብዛት እየሰማንም ያደግነው፣ ሲወራ የምንሰማው እንደዛ ነው። እና ደም ነው፣ በደም በኩል ነው የሚተላለፈው። ያው ዘር የሚባለው እሱ ስለሆነ ከስጋ ፈቃድ አልተወለዱም፣ ከደም ፈቃድ አልተወለዱም ምናምን ስለሚል አንደኛ ዮሐንስ ወንጌል ምዕራፍ 1 ላይ፣ ስለዚህ በደም ነው የሚተላለፈው ኃጢአት Entity ው የሚተላለፈው፣ ምንነቱ ራሱ የሚተላለፈው በደም ነው የሚል ነው። መጽሐፍ ቅዱሳችን የትኛውም ክፍል ላይ በደም ይተላለፋል የሚል ትምህርት የለውም። የለውም።
አዎ።
ስለዚህ ኢየሱስ ስጋና ደምን ከማርያም የሚወስድ ከሆነ ደሟ የእሷ የተበከለ ስለሆነ፣ እንትኑ presupposition ይሄ ነው። የተበከለ ስለሆነ፣ ኃጢአት ያለበት ስለሆነ ያንን ደም ነው የምታካፍለውና ኢየሱስ ላይ ይተላለፋል የሚል፣ መጽሐፍ ቅዱሳችን በደም ውስጥ ነው ኃጢአት ያለውና በሱ በኩል ይተላለፋል የሚል ትምህርት የለውም። የመጀመሪያው የለውም። ሁለተኛው የክርስቶስ ጽንሰት መጸነሱ የተጸነሰበት way ራሱ typically እኛ ከሆንነው እኔና አንተ ከተወለድንበት አወላለድ ይለያል። ስለዚህ there is something ለየት ያለ ነገር እሱ ላይ መሆን አለበት። Right? ትንሽ የምትለይ ነገር ስላለች አባት ስላላስፈለገ ወይም ወንድ ስላላስፈለገ ያ ወንድ መጥቶ activate ሊያደርግ የነበረው ነገር ወንድ ቢገኝበት የሆነ result ሊመጣ ያለው ነገር የሆነ ነገር ቀርቷል ማለት ነው። ባጭሩ ቀርቷል። So ኃጢአት ሰው በመሆናችን ነው። በቃ ሰውነታችን ውስጥ ነው ያለው፣ ባህሪ ነው። By the way ኃጢአት ባህሪ ነው እና ባህሪ ደግሞ በ person ኣችን ውስጥ ነው ያለው፣ whole of እኛነታችን ውስጥ ነው ያለው ነው። So የኢየሱስ አመጣጥ ጋር ስንመጣ ግን እኔና አንተ ከእናትና ከአባት በመጣንበት sense አይደለም ኢየሱስ ክርስቶስ የመጣው። በአባት የሚለው ይሄ በማርያም አለች፣ ሴት ሰው ናት እሷ። ግን ዮሴፍ የሚለው የዮሴፍ part ቀርቷል፣ እዛ ጋር ተከልሏል እና የሆነ ለየት ያለ ነገር happen እያደረገ ነው ብለን እንድናምን ያደርገናል። Then ምንድነው happen ያደረገው? ኢየሱስ ክርስቶስ still ስጋና ደምን ከማርያም ወስዶ ኃጢአተኛ ሆኖ እንዳይቀጥል ሊያደርግ የሚችል ነገር ፍንጭ መጽሐፍ ቅዱስ ነግሮናል ወይ? አዎ፣ ስጋና ደም ወስዷል። ካልሆነ ታዲያ ሰው እያለ ራሱን ሊጠራ አይችልም ነው ባጭሩ። ምክንያቱም ከሰውነት ያነሰም ከሰውነትም የወረደም ምንድነው ከሰውነት ወርዶ ከሰውነትም ከፍ ያለ ነገር ሰው ተብሎ ሊጠራ ስለማይችል ማለት ነው። ስለዚህ ፍጹም ሰው ስንል ፍጹም እንደኛ ያለ ማለት ነው። ስለዚህ አሁን ኢየሱስን መንገድ ላይ ብናገኘው እጁ ላይ ጥፍር አለ፣ ፀጉር አለ፣ አናቱ ላይ አፍንጫ አለው፣ አይን አለው። ስለዚህ የሆነ ሌላ ለየት ያለ ሰው ወይም ከሰውነት ወጣ ያለ ወይም ከሰውነት ወረድ ያለ ከሰውነት ከፍ ያለ ምናምን አይደለም፣ ፍጹም ሰው ነው። ያ ፍጹም ሰውነቱ የሚመጣው በማርያም በኩል ነው። That's it። ምንም ክርክር የሌለው ነገር ነው። ነገር ግን ኢየሱስ ክርስቶስ ጋር ሲመጣ ለምንድን ነው ኃጢአት ባህሪን ሊካፈል ያልቻለው? ሊካፈል ያልቻለው ወይ ወደ እሱ ሊገባ የማይችልበት ምክንያት ምንድን ነው ሲባል መልአኩ ገብርኤል ለቅድስት ድንግል ማርያም የተናገረው ንግግር አለ። ምን የሚል? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺም የሚወለደው የልዑል እግዚአብሔር ልጅ ተብሎ ይጠራል። የልዑል እግዚአብሔር ልጅ ይባላል። Okay። ስለዚህ ምን ሆነ? ያ በዮሴፍ በኩል ሊመጣ ይችል የነበረውን role ማን ወሰደ? ራሱ እግዚአብሔር ወሰደ። መንፈስ ቅዱስ ወሰደና ዮሴፍን ዞር በል፣ አንተ አታስፈልግም ማለት። Okay፣ አንተ አታስፈልግም። ለምን ሲባል የሚወለደው የዮሴፍ ልጅ አይደለም። ዮሴፍን ዞር አደረገውና የሚወለደው የማን ልጅ ነው አለ? የልዑል የእግዚአብሔር ልጅ ነው አለ። Okay፣ የልዑል የእግዚአብሔር ልጅ። Okay፣ የልዑል የእግዚአብሔር ልጅ እንዴት ሊባል ቻለ? ለዛ precondition የተቀመጠ ነገር አለ ወይ ብለን ስናይ እዛው መልሱን ያስቀምጣል። ምን የሚል? መንፈስ ቅዱስ ይመጣና overshadow ያደርጋል፣ ይጸልልሻል። መጸለል ማለት ምን ማለት ነው? ሄደህ dictionary አማርኛ ትርጉሞችን ተመልከት። መሸፈን፣ መጋረድ፣ መከለል፣ መሸፈን፣ መጋረድ፣ ማጥለል ተብሎ ሊጠራ ይችላል።
መከለል፣ መሸፈን ማለት ነው።
እኔና አንተ ስንረገዝ የጸለለልንም የለም፣ የጋረደልንም የለም፣ የሸፈነልንም የለም፣ ምንም ነገር የለም። በቃ እንዲሁ ነው የመጣ ነው። ኢየሱስ ጋር ሲመጣ ግን መጸለል የሚባል ነገር መጥቷል። Then ምን አይነት ፍንጭ እናገኛለን እዛ ጋር? አንደኛ ዮሴፍን ውጣ አንተ ቆይ አሁን ጉድ እሺ ዮሴፍ ጋር ይመጣና ዮሴፍን ዞር በል ቆይ አንዴ፣ ሰውነት በዚህ በኩል እየመጣ ነው።
በቃ በኋላ እናገራለን። ኦንላይን።
In fact እጮኛህ ናት፣ ልታገባት እየተዘጋጀ ነው ያለው። አይ ነው ግን already consent ኡ መጥቷል። እንግዲህ መጥቶ ዮሴፍንም በህልም አናግሮታል አይደል ገብርኤል። ስለዚህ እዚህ ቦታ ላይ የሚያስፈልገው ማን ነው? መንፈስ ቅዱስ ነው። ምን አይነት ስራ ነው የሚሰራው? የመጸለል ስራ ይሰራል። የመጋረድ so እቺ መጸለሏ ከምን አኳያ መፈታት አለባት የሚለው ነው መልስን የሚሰጠው። ይሄ ኃጢአት እንዴት ከማርያም የሚወስድ ከሆነ እንዴት ኃጢአት አይኖርበትም የሚለው የምትመልስልን እች ነች። መጸለሉን እኛ ምን ብለን እንፈታለን?
እሺ።
ኃጢአተኛ ተፈጥሮ፣ ኃጢአተኛ ባህሪ ወደ ኢየሱስ ክርስቶስ እንዳይተላለፍ መንፈስ ቅዱስ በተአምር ከልሏል ነው የምንለው። Overshadow ዓላማው፣ የመጸለሉ ዓላማ፣ የመሸፈኑ ዓላማ ያ sinful nature በማርያም በኩል ያለው ወደ ጽንሱ እንዳይተላለፍ፣ ወደ ኢየሱስ ክርስቶስ እንዳይመጣ፣ ከሰውነት ሳይጎድል ማለት ነው፣ እንዳይመጣ የመሸፈን ስራ ሰርቷል። Okay፣ ኢየሱስ ክርስቶስ የኃጢአተኛ ተፈጥሮና ባህሪ ሳይኖረው መወለዱ ኢየሱስ ክርስቶስን ሙሉ ሰው አያስብለውም ወይ ሲባል፣ ሲጀመር ሰውነት ማለት ኃጢአት ነው ብሎ የፈታ ማን ነው? ሰው መሆን ካለብህ ግዴታ ኃጢአተኛ መሆን አለብህ የሚል ትምህርት መጽሐፍ ቅዱስ አያስተምርባቸው። ለምን ሲባል ለምሳሌ ዘፍጥረት 1 ላይ ነው፣ ዘፍጥረት 2 ላይ ቢያንስ at least አዳም ኃጢአት እስከተገኘበት ቀን ድረስ or በኃጢአት እስከወደቀበት ቀን ድረስ፣ ሔዋንም እስከወደቀችበት ቀን ድረስ at least ያለ ኃጢአት ኖረዋል አይደል? ኖረዋል አይደል? ኃጢአት የሚባል ነገር ሳይነካቸው ኖረዋል።
አዎ።
So ከውድቀት በፊት የነበረው አዳም ኃጢአትን በተግባር ሳያደርግ ስለቆየ፣ ኃጢአትን በተግባር ሳያደርግ ስለቆየ ከውድቀት በኋላ የሆነ ለየት ያለ ተፈጥሮ አላመጣም አዳም። ከውድቀት በፊት የነበረው አዳም እና ከፍጥረት በኋላ ከውድቀት በኋላ የነበረው አዳም፣ ከውድቀት በፊት መልኩ ጥቁር ቢሆን ኃጢአት ስለገባ ቀይ አልሆነም። ምንም የተለወጠ ነገር የለም። ከውድቀት በፊት ረጅም የነበረ ስለወደቀ አጭር አልሆነም። ከውድቀት በፊት በለው ምንም የሚለይ ነገር የለም። ምንም የተለየ ነገር የለም። በቃ ባህሪው ተጨመረ ነው። Already ባህሪው አለ፣ ግን ያ activate ሆነ ነው። በቃ ያንን ገልጦ ማሳየት ቻለ ነው የምንለው። ያንን ገልጦ ማሳየት ቻለ ነው የምንለው። ስለዚህ ያ በሰው ልጆች ዘር በኩል የመጣው የኃጢአተኛ ባህሪ ከማርያም ወደ ኢየሱስ ክርስቶስ እንዳይተላለፍ፣ ባህሪው እንዳይተላለፍ መንፈስ ቅዱስ ጸልሏል ነው የምንለው። ሸፍኗል፣ ጋርዷል ነው የምንለው። ያ መጋረድ በምን አይነት መንገድ ሆነ አናውቅም፣ አናውቅም። በቃ መሸፈኑን ብቻ ነው የምናውቀው። ማጥለሉን ብቻ ነው የምናውቀው። የሆነ መጋረዱን ብቻ ነው የምናውቀው። Exactly በምን አይነት dramatic scene እንዳደረገው አናውቅም እኛ። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ነው ስንል ያ ፍጹም ሰውነት የመጣው በማርያም በኩል ነው። ፍጹም ሰውነቱ ደግሞ ከኛ ከፍ ያለ ከሌሎች ዝቅ ያለ እንዳይባል ዕብራውያኑ ጸሐፊ ምዕራፍ 2 ላይ ምን ብሏል? ወንድሞቹ በስጋና በደም እንደሚካፈሉ። የኢየሱስ ክርስቶስ ወንድሞች እነማን ናቸው? የኢየሱስ ክርስቶስ ወንድሞች እነማን ናቸው?
እነ ይሁዳ፣ እነ ዮናስ።
ሌሎቹ አይ በመንፈሳዊ ብንል እኔም ጭምር የሱ ወንድም ነኝ ነው።
አዎ፣ ሁሉም አዎ።
ስለዚህ አማን በስጋና በደም እንደሚካፈለው እንዲሁ ኢየሱስ ክርስቶስ በስጋና በደም ተካፈለ ከተባለ ኢየሱስ ክርስቶስ የሆነ blood type አለው ማለት ነው ባጭሩ። That's it፣ አለው፣ እንደኔ የተካፈለ ስለሆነ ማለት ነው። እኔን ሆኖ የመጣ ስለሆነ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ምን ማለት ነው? በእኛ አደረ ማለት ወደ እኛ መጣ፣ እኛን ሆነ ማለት ነው። Okay, so ክርስቶስን ከሰውነት የሚያጎለው አንዳች ነገር የለውም። ሙሉ በሙሉ ሰው ነው። ስጋና ደም አጥንት ያለው ሰው። የጠየካት ኋላ ላይ መጣው ምንድን ነው? እንዴት በተዘጋ ቤት ውስጥ ሊገባ ቻለ? ያ በተዘጋ ቤት ውስጥ እየገባ ያለው ሰው ብቻ አይደለም ነው።
ሰው ብቻ አይደለም። ምንድን ነው ሲባል አምላክ ወሰብ ነው። አምላክ ወሰብ ነው። Okay። የሆነ የጴጥሮስ አይነት ተፈጥሮ ያለው ሰው አይደለም። ዝም ብሎ በዘጋ ቤት ውስጥ የገባው። Okay። እዛ ጋር ሲጀመር ምናልባት ቆይ እስኪ ገብተህ የምታነበው ደጆች ተዘግተው ሳሉ ነው አይደለም የሚለው? እና ደጆች ተዘግተው
ይሰማል? ለእኔ እየተሰማኝ አይደለም። አማን።
App ኡን ከ application ኑ ሙሉ ውጪና ተመልሰሽ ግቢ።
ወጥቼ ልግባ፣ ደግማ አስገባኝ።
ሙሉ app ኡን ንቀዩና ተመልሰሽ ግቢ፣ ችግር የለውም። So ደጆች ተዘግተው ሳሉ ነው የሚለው፣ right? ደጆች የሚለው ላይ ምንድነው ክርክሩ መሰለ? የቤቱ በር አይደለም፣ አጥሩን ነው እያወራ ያለው ነው point። አጥሩ የሆነ ግቢ ውስጥ ነው ያለው፣ ገና አጥሩ ተቆልፎ ነበረ። ከዛ ኢየሱስ ገባ ነው point እንጂ የሆነ እሱ ክርክር ነው። Anyways ከሁለት አንዱም ሊሆን ይችላል። So አምላክ ወሰብ ነው። ምን አይነት ሰውነት ያለው? የትንሣኤ አካል ያለው። Okay፣ የትንሣኤ አካል ያለው። የትንሣኤ አካል ምን አይነት አካል ነው? እስቲ inherit ስናደርገው የምናየው ነው የሚሆነው። ምክንያቱም ፊልጵስዩስ ላይ ተናግረዋል ሐዋርያው ቅዱስ ጳውሎስ፣ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ይላል? ይለውጣል፣ ይለውጣል ስለሚል ማለት ነው። ይለውጣል ስለሚል፣ ስለዚህ አንደኛ ትንሣኤ አካል ነው። ሁለተኛ አምላክ ወሰብ ነው፣ ማድረግ ይችላል። አምላክም ሰውም ስለሆነ አምላክ ወሰብ ነው። ያ ሰውነቱ ደግሞ ከማርያም ያገኘው ነው። ስጋና ደሙ ግን ኃጢአተኛ ተፈጥሮ እንዳይተላለፍበት ያንን ስራ መንፈስ ቅዱስ ሰርቷል ነው። እንግዲህ ጥያቄ ካለ ቀጥል። Mute ላይ ነህ።
አዳም ከውድቀት በፊትን ስንመለከተው ከወደቀ በኋላ እንዳለው አይነት ነገሮች ብዙ ነገሮች የተቀየሩ አሉ። ለምሳሌ ከውድቀቱ በፊት አዳምን ሙሉ ስልጣን ነበር፣ ገዢ ነበረ። በምድር ሁሉ ላይ አውሬ አይበላውም፣ አንበሳም አይበላውም፣ ነብርም አይነክሰውም፣ እባብም አይነድፈውም አዳምን ይመስለኛል። እና ለነዛ ሁሉ ስም ሲያወጣላቸው ምናምን በአጠቃላይ ሙሉ ስልጣን በእነሱ ላይ ስላለው ገዢነት መንፈስ ስላለ ምንም ፍርሃት አልነበረውም። እንደፈለገ በጫካም በየብስም በምድርም ይጓዝ ነበረ። ሙሉ ስልጣን አለው ማለት ነው። እና ከውድቀት በኋላ ግን ፈሪ ነው የሆነው። እያንዳንዱን እንትን ማለት ነው መሸሽ ነው የጀመረው፣ መራቅ ነው የጀመረው። ብዙ ነገሮችን አጥቷል እዛ ጋር ማለት ነው። እና ከዛ በኋላ ያለው ትውልድ በሙሉ ሞት መሞት አይችልም ነበረ በፊት። ከእንደገና ሞት ገባ፣ ስጋዊ ሞቶች ገቡ። የሆነ ዓመታት የሆነ ዓመታት መኖር ተጀመረ። ሄዶ ሄዶ ያው ክርስቶስ ጋር ደረሰ። እኔ አሁን ትልቁ ነገር አሁንም ክርስቶስ ኢየሱስ
Mute ሆናል። እሺ።
በአንዱ ኃጢአተኛ በእኔ ኃጢአት እኔ ኃጢአት ከሰራው በእኔ ምክንያት ምንም ያላደረገውን በግ አምጥቼው እጄን ላዩ ላይ ጭኜ በሊቀ ካህኑ ፊት ለፊት ተናዝዤ እኔ የሰራሁትን በደል በሙሉ ተናዝዤ ያ ምንም ያላደረገው በግ ይታረዳል ማለት ነው። እና ክርስቶስ እዛ ጋር ምንድን ነው በአዲስ ኪዳን የእሱ ምሳሌ ካልን ምንም አይነት ኃጢአት በውስጡ የሌለ ነው የሚል ነው። ከኃጢአት ነፃ ነው የሚል ነው። የማርያምን ደምና ስጋ የሚለው ነገር ያው ዘር የሚለውን ለመናገር ፈልጌ እንጂ ይሄኛው ስጋና ውስጥ ያለውን አሁን የሚፈሰው ቀይ ደም ሳይሆን በቃ በአንዱ በአዳም ምክንያት ኃጢአት ሁሉ ሰው በሱ በኩል የተወለደው ሁሉ ሰው ኃጢአተኛ ነው የሚለን መጽሐፍ ቅዱስ።
ሁሉ ማንም ሳይቀር ማለት ነው። ነቢይም ይወለድ ማንም ይወለድ እነ ማንም ይወለዱ እስካሁን ድረስ የሚወለዱ ህፃናት ድረስ ምንድናቸው? በአንዱ አዳም ምክንያት ኃጢአት የሌለበት ማንም የለም። እና አንተ ያልከው አለ ጸልዮሎታል፣ መንፈስ ቅዱስ shadow አድርጎታል የሚለው መጽሐፍ ቅዱስ ይናገራል። እኔ እዛ ቦታ ላይ ምንን ያሰብኩት ምግብ ብቻ ተጠቀመ የሚለውን ነገር ነው ያሰብኩት። ከማርያም የወሰደው ነገር ቢኖር ምግብን ተጠቅሟል እንጂ ሌላ አይነት ነገር ይሄ ከአዳም እሷ የወሰደችውን እኛ የምንወለድበትን ጂን አልወሰደም። እሱን ከወሰደ የኛ እሱ እስከ ለዘለዓለም የሚለው የኃጢአትን ስርየት ሊያደርግልን አይችልም። ደሙ እንከን አለበት፣ ደሙ ነውር አለበት እና በአብ ዘንድ ተቀባይነት አይኖረውም ነው ብዬ ማስበው እና ይሄ ነው ያው የተወሰነ እንትን ብለኛል። እስቲ እንግዲህ ሌላ ጊዜ በሰፊው ልከታተልና ትምህርቶችን መማር እችላለሁ።
ያ ምግብ ነው። እሺ፣ ቀደም አዳም ላይ የተለወጠ ነገር የለም ስለ ሰውነቱን ነው እያልኩ ያለሁት። ሰውነቱ ላይ even analogy ዎችን የተጠቀምኩት አጭር የነበረው አልረዘመም፣ or ረዝሞ የነበረው አላጠረም። እንደዛ ነበር ስል የነበረው። በሱ ማንነት ዙሪያ ላይ ምንም የተለወጠ ነገር የለም። ቅድም ኃጢአት እስከተገኘበት ድረስ ጻድቅ ነው፣ በቃ he's innocent፣ ንጹህ ነው። እስከዛች እስከወደቀባት ጊዜ ድረስ ያለ ኃጢአት ነው። ስለዚህ ሰው አንድ ነገር ሲባል ግዴታ ኃጢአት ያለበት or በኃጢአት wise ተደርጎ አይደለም መፈታት ያለበት። ምክንያቱም አዳም ኃጢአት አድርጎም እንኳን still አዳም ሆኖ ነው የቀጠለው። በኃጢአቱ ምክንያት external ከሆኑ ነገሮች ጋር የተበላሹ ነገሮች አሉ። ከእግዚአብሔር ጋር የተበላሸ አለ። ከራሱ ጋር even ከሚስቱም ጋር የተበላሸ ነገር አለ። ከተፈጥሮ ጋር የተበላሸ ነገር አለ። እሾህንና አሜኬላን ስታበቅል እናያለን። አመፅ ምንድን ነው? አመፅ በፍጥረቱ ላይ ሲገባ እናያለን ምናምን ነው። ያ is result፣ እንደ result ልንወስደው እንችላለን። ሌላው መጽሐፍ ቅዱሳችን ምግብን ወሰደ አይደለም የሚለው፣ ዘርን ወሰደ ነው የሚለው። ቀጥታ ቃሉን ተጠቅሟል። የእኛ ፍልስፍና አያስፈልግም። ዘርን ተካፈለ ነው የሚለው እንጂ ምግብን በቱቦ ምናምን በእምብርት በኩል አድርጎ ከእናቱ ወሰደ አይልም። ዘርን ተካፈለ። የምንን ዘር? የሰውን ዘር። ዕብራውያን ላይ የያዘው የመላእክትን ዘር ሳይሆን የሰውን ዘር ነው፣ የአብርሃምን ዘር ነው። የአብርሃም ዘር ምንድን ነው እናውቃለን። አብርሃም ከውድቀት በኋላ ወዲህ ያለ ሰው ነው። የዳዊትን ደግሞ ምን ይላሉ? የወገቡ ፍሬ አይደለ? ለዳዊት የወገቡ ፍሬ ነው ይለዋል ኢየሱስ ክርስቶስም አይደለ? የወገቡ ፍሬ is direct descendant ማለት ነው ባጭሩ። በዳዊት በኩል ነው descend ያደረገው ነው የሚለው። ታዲያ እንዴት ነው ምግብ ብቻ እየተቀበለ genealogical የሆነው ነገር ጂኑን ጭምር ያንን genetic makeup ኡን የማይወስድ ከሆነ የዳዊት የወገቡ ፍሬ እንዴት ነው የሚሆነው? ምግብ በቱቦ በኩል ስለተቀበለ ብቻ ነው የሚሆነው? አይሆንም።
ቃል ስጋ ሆነ የሚለው ቀጥታ ቃል ስጋ ሆነ ምንም ነገር ሳይጨመርበት ዮሐንስ ምዕራፍ 1 ላይ ቃል ስጋ ሆነ ይለዋል። እንትን አይለውም። ቀጥታ ቃል ነው በቃ ስጋ የሆነው።
ስጋ ሆነ ማለት ማለት ነው።
ያ ቃል ደግሞ
ምን ማለት ነው? ስጋ ሆነ ማለት?
እኛ የለበስነውን ስጋ ቃሉ እኛ የለበስነውን ይሄን አካል ለበሰ ማለት ነው።
አይ፣ ለበሰ የሚለው አማርኛ በጣም አደገኛ ነው። ለበሰ ሲባል እሱ ሌላ ነገር ሆኖ እላዩ ላይ እንደ ጋቢ ነገር ከላይ አስቀመጠ ማለት አይደለም። ባዚ ለበሰም ስንል presuppose እያደረግን ያለ ነው በእኛ አደረ፣ እኛን ሆነ፣ ሙሉ በሙሉ እኛን ሆነ ነው point ኡ። እኛን ሆነ ነው። ስለዚህ ቃልም ስጋ ሆነ ሲባል ስጋ የሚለውን ቃል መጽሐፍ ቅዱስ ምን ብሎ ይፈተዋል ነው? ሰው መሆን ማለት ነው ባጭሩ። ሰው ሆነ፣ ቃልም ሰው ሆነ። Okay፣ ሰው ሲኮን ምን አይነት phase ኦችን አለፈ ነው point ኡ። ቃልም ሰው ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። Okay፣ ሰው ሲሆን ምን አይነት phase ኦችን፣ ሰው ስለመሆኑ በነቢያት በኩል ሲናገር ምን ተብሎ ነው የተነገረው ነው? ዘር ተካፈለ ተብሎ ነው የተነገረው። ስጋ መሆኑን ነቢያቱ ሲነግሩ ዘር ተካፍሎ ነው የሆነው ነው የሚሉት። ስለዚህ ሰው መሆኑ ዘር መካፈሉን negate አያደርገውም። ያ።
እሺ፣ ይሄ ዘር ከአዳም ዘር የተካፈለ ሁሉ ሟች ነው መቼስ አይደለ? ይሄ ሟች ደግሞ ምንድነው መሆን ያለበት ካልን ወደ አፈር መመለስ አለበት። ሰው አፈር ነህና ወደ አፈር ትመለሳለህ የሚለው የመጽሐፍ ቅዱስ ቃል አለ እና እኛ ወደ አፈር መመለሳችን ማይቀር ነው። ስለዚህ ማርያም ካየናት አንዳንዶች አድርገዋል ይላሉ፣ ግን እሷ ሞታለች፣ ያው ተቀብራለች፣ አፈር መሆኗ አይቀርም ማለት ነው። ከእሷ ከወሰደ ኢየሱስ ክርስቶስ፣ በቁርአን ላይም እንደዚህ አይነት ትምህርት አለ። በደንብም የሆነ እዛ አካባቢ ላይ እንትን አላልኩትም፣ የሆነ ሰዓት ያነበብኩ ይመስለኛል። ኢየሱስ ክርስቶስ ከእንደገና ሞቶ በነቢዩ መሐመድ መቃብር ይቀበራል የሚል አስተምሮ አላቸው እነሱ ማለት ነው። እና እውነትም እንዲህ አይነት ነገር ወስዶ ከሆነ ኢየሱስ አሁንም ከእንደገና ሲመጣ ሞቶ መቀበር አለበት፣ ያ ከማርያም የወሰደው ዘር አፈር መሆን አለበት የሚለውን አይነት ትምህርት ወደዛ አያዘነብልንም ወይ? ለምሳሌ ሄኖክና ኤልያስም በስጋ ስላረጉ ከእንደገና ወደ ምድር መጥተው፣ በመንፈስ ስላረጉ ወደ ምድር መጥተው ያ የለበሱት ስጋ ከእንደገና ምድር ላይ አፈር ይሆናል። መጥቶ መሞት ግዴታ ስለሆነ ማለት ነው፣ እንደሚመጡ መጽሐፍ ቅዱስ ይናገራል። እና የክርስቶስም እድል ፋንታ ይሄ አይሆንም ወይ? ከወሰደ ያ ነገር ከእንደገና መጥቶ አፈር የመሆን እድል አይኖረውም ወይ? Shadow አደረገው የሚለው ከኃጢአት angle ምንም ብዙም እንትን አይለውም። ይሄን ነገር ሊገልጽልን አይችልም። ከብሉይ ኪዳን እስከ አዲስ ኪዳን እስካሁን ባለነው ሰዓት የሰው ዘር አፈር እየሆነ በመጣው ሰዓት ወሰደ ካልን በጣም ይሄንን ነገር እንትን ሊልልን የሚችል ነገር።
አንድ ጥያቄ ልጠይቅህ። በነገር ላይ አልወሰደም ካልክ እንዲህ ላስፈራራ ምናምን ሳይሆን you are not Christian። በቃ ክርስቲያን አይደለም፣ ወጥተሃል ከጨዋታ ውጭ አልወሰደም ብለህ የምታምን ከሆነ። ምክንያቱም ሰውነቱ ነው ሰው የመሆኑ doctrine ኣችን ኢየሱስ ክርስቶስ ሰው ነው፣ ፍጹም ሰው ነው። ፍጹም ሰውነቱ ደግሞ በሰው በኩል የመጣ ነገር ነው የሚለውን የምናምንበትን ከዚህ ትንሽ debate ካረክ you are non Christian ነው፣ ባጭሩ ክርስቲያን አይደለህም ተብለው ነው የሚወሰደው። ለማስፈራራትም አይደለም፣ ያው book ኦችን ታነባለህ ብዬ ስለማስብ ልምጣልህ። አሁንም ለምሳሌ ቅዱሱ መበስበስን ያይ ዘንድ አትፈቅድም የሚል ቃል አለ አይደል? እንትና ጴጥሮስ በጴንጤቆስጤ ቀን የሰበከው ማለት ነው። ቅዱሱ መበስበስን ያይ ዘንድ አትፈቅድም እንደተባለ፣ እሺ፣ እንደዛ እንደተባለ then ኢየሱስ ክርስቶስን የሙታንን የሞትን ጣር አጥፍቶ ከሙታን አስነሳው ይላል። ቅዱሱ መበስበስን ያይ ዘንድ አይፈቅድለትም የሚለው messianic ትንቢት ነው። ታምናለህ አይደል?
አዎ።
መበስበስን ያይ ዘንድ አትፈቅድም ማለት እንደው 3 ቀንና 3 ሌሊቱን ማሳለፉ ወይም 3 ቀናትን ማሳለፉ ያቺ ብቻ የተቀጠረላት ቀን ባትሆንና ከ3 ወር በኋላ ይነሳል። እሺ 3 ወሩንም ተወው። መበስበስን ያይ ዘንድ አይፈቅድም የሚለው ከሰውነት wise የመበስበስ potential እንዳለው ነው አይደለም የሚናገረው? አልፈቀደም እንጂ።
አዎ።
That means የእኛ አይነት ስጋ ይዟል ማለት ነው። አየህ፣ እየተነገረለት ያለው እሱ ነው። ቅዱሱ መበስበስን ያይ ዘንድ አልፈቀደም። በ3 ቀን ውስጥ እንዲነሳ ነው የፈለገው እግዚአብሔር። You see? በ3 ቀን ውስጥ እንዲነሳ ፕላን አድርጓል። ይሄ ነው point ኡ። ግን ቅዱሱ የያዘው ሰውነት ምን መሆን የሚችል ነው? ሙሉ በሙሉ የእኛ ባህሪ የሚወክል ስለሆነ መበስበስ የሚችል ነበረ። ነገር ግን እንዲበሰብስ ግን ምን አላለም? አልፈቀደም። You see? ስለዚህ እንደ እነ ሙሐመድ በቁርአን ላይ እንዳየነው ምናምን መጥቶ አጠገቡ ይቀበራል። አልፎታል እኮ ያንን phase። 3 ቀን ብቻ ነው አብ የቀጠረለት ቀን ያ ሆነና ተነሳ እንጂ ሊሆን ይችል የነበረ potential ነበረው ነው እያልኩ ያለሁት። መበስበስ ከሚል ሀሳብ ጋር ተያይዞ ዳዊትን ጠቅሶ መቃብሩ በእኛ ዘንድ አለ ብሎ አውርቶ ነው። ቅዱሱ መበስበስን ያይ ዘንድ ደግሞ አይፈቅድም እንደተባለ then እግዚአብሔር የሞትን ጣር አጥፍቶ ኢየሱስ ክርስቶስን ከሙታን አስነሳው የተባለው። ስለዚህ ሞትን ማለፍ ነበረበት የሰውነት ባህሪ ስላለው or ሰውነትንም ስለያዘ ሞተልን። የሞተ አፈር ውስጥ ይገባል፣ ገብቷል። እሱም okay። ምኗ ናት የተቀየረችው? Still potential ያለው ሰውነት real ሞትን ከሞተ በኋላ የመበስበስ phase የሚባለውን የሰውነት ባህሪን የዛ ጋር ሳይደርስ አባት ከሙታን አስነሳው ነው point ኡ። Still ሰው ነው። Still ሰው ነው። የእኛን ባህሪ ነው የያዘው፣ የእኛን ስጋ ነው የያዘው። ነገር ግን ምን ሆነ ሲባል ከትንሣኤ በኋላ is no more የሚደክም፣ is no more የሚበሰብስ፣ is no more እንደዛ በድካም ውስጥ ያለፈበትን ሁሉ የሚያልፍ አይሆንም። ከዛ በኋላ ነው አይሆንም። ምክንያቱም አሁን መንግስተ ሰማያት ላይ እንግዲህ እየበላ እየጠጣ ነው ምናምን ብለን አናስብም አይደል? Perfect የሆነ state ስለሆነ ማለት ነው።
ነገር ግን የሚበላና የሚጠጣ ነበር ወይ ሲባል 40 ቀንና 40 ሌሊት ከእነሱ ጋር ነበር ያሳለፈው። Even በፊታቸው በላ ጠጣ ነው የሚለው መጽሐፍ ቅዱስ ሲናገር። መብላት ይችላል፣ አለመብላትም ይችላል። ምንድን ነው የመብላት potential ያለው potential አለው፣ አለመብላት ግን ይችላል። ራበኝ ጠማኝ ምናምን የሚባል ነገር needy የለውም፣ አስፈልጎት የለውም። Okay፣ ስለዚህ ምን እንደሚፈጠር ልንገር። ይሄኛ አልተካፈለም notion ኃጢአት ምናምን ፈርተን ለሱ በጣም አዝነንለት ያልተካፈለም notion ምን እንደሚያመጣ ልንገር። አንደኛ ቀጥታ መዳንህን ነው የሚመታብህ። ኢየሱስ ክርስቶስ completely እንዳንተ አይነት ሰው ካልሆነ፣ completely በስጋና በደም የተካፈለ እሱም በማርያም በኩል የመጣው ካልሆነ መዳንህን jeopardize ነው የሚያደርገው። Okay፣ እንዴት እንደሚመታ ልንገርህ። የምትክ ሞት ነው አይደል የሞተልህ? አንተን ወክሎ ሲሳይን ወክሎ ነው የሞተው። አማንን ወክሎ ነው የሞተው። ታዲያ በእምብርት በኩል ምግብ ብቻ ሲቀበል የኖረና የኔ አይነት ስጋና ደም የሌለው ከሆነ እንዴት ነው እኔን የሚወክለው? Mute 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 ላይ ነው፣ mute ላይ ነው፣ mute ላይ ነው።
ነፃ የሆነው አምላክ ራሱን ልክ በመስቀል ላይ ሲሆን ራሱን ኃጢአት አደረገ ይላል።
እንትኑ ነው የምልህ እኮ ራሱን ኃጢአት አደረገ የሚለውም by the way በስርዓቱ መተርጎም ያለበት ቃል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ያለው ኃጢአት ያላወቀው ልጅን እሱን ኃጢአት አደረገው ማለት nature ኡን ቀየረው ብለህ ነው የምታምነው?
እኔን የወከለበት ትልቁ ነገር ያው እዛ ጋር ነው፣ የመስቀል ስራ ላይ ስለሆነ ያ የመስቀሉ ስራ ራሱን ኃጢአት አደረገ ሲል በፊት አልነበረም። ሙሉ በሙሉ ሲያደርግ ሞትን ተቀበለ፣ ህመምን ተቀበለ። እዛ ጋር እኔን ወከለኝ ማለት ነው።
ስለዚህ አዎ ኃጢአት አደረገው ማለት የቅይሮሽ ነገር ተሰራ ነው point ኡ።
እኔ በዛን ሰዓት
የቅይሮሽ ነገር እኔ ላይ ያሉ ነገሮች እሱ ላይ ተቆጠሩ ማለት ነው እንጂ የክርስቶስ ባህሪ ላይ አደረገው ሲባል የሆነ የተለወጠ ነገር ሰራበት ማለት አይደለም። ቦታውን አቀያየረው ነው። አማንን ወደ እሱ ቦታ፣ እሱ ጋር ያለውን ደግሞ ወደ እኔ ያመጣው ነው። አሁን ጥያቄው ይሄ ነው። መሞት ያለበት የሞትን ቅጣት ማለፍ ያለበት ኃጢአትን ያደረገው ነው አይደለ? ሰው ነው ማለፍ ያለበት። ሰው ከሆነ then ሰው ደግሞ ለኃጢአቱ ቢቀጣ ገሃነም ቢገባ ለዘላለም አይወጣም። ለምን? የዘላለም ኃጢአተኛ ስለሆነ። ተቀጥቶ ገሃነም ቢገባ እንኳን የሚገባውን ቅጣት ስለተቀበለ ነው የገባው እንጂ ወይ እግዚአብሔር unfair ስለሆነ ምናምን አይደለም የሆነው። አሁን ጥያቄው ይሄ ነው። ቅይሮሽ ተደርጓል እም? ቅይሮሽ ተደርጓል ተብሎ የሚታመን ከሆነ ያ በእኔ ቦታ ተቀይሮ የገባው አካል እኔን የሚወክል ነው ብለን የምንጠራ ከሆነ በምን ተአምር ነው የኔ ስጋ የሌለው፣ የኔ ደም የሌለው፣ የኔ የሰውነት ባህሪ የሌለው እኔን መስሎ ሊመጣ ሲል በእምብርት በኩል ምግብ ብቻ የተቀበለ ግን nature ኡ completely ይሄ የአማን አይነት ያልሆነ አማንን ወክለዋለሁ እንዴት ሊል ይችላል ነው point። ለምን? ሰው ነው ጥፋት ያጠፋው፣ ሰው ነው መቀጣት ያለበት። ስለዚህ በሰው ቦታ ያንን ቅጣት ሊቀበል ነው የገባው ኢየሱስ ክርስቶስ። ያንን ቅጣት መቀበል ካለበት totally የሚቀጣውን ግለሰብ or የወከለውን ግለሰብ የሚወክል ነገር በሱ ህይወት ላይ በሱ ማንነት ላይ ሊኖር ይገባል፣ መካከለኛ ሊሆን ሲመጣ። ስለዚህ slightly ኢየሱስ ክርስቶስ ከሰውነት አማንን የማይመስል ነገር ካለው አማንን አይወክለውም፣ ወይም ለእኔ አልሞተልኝም፣ ባጭሩ ለእኔ አልሞተልኝም ነው የሚለው። ስለዚህ ሰውነቱን መካድ ያው መካድ አይደለም፣ ሰውነት ስጋ አለው ምናምን የሚለው ይታመናል፣ ግን ያው ከማርያም አይደለም የሚል ነው። Even ከማርያም አይደለም ብሎ መጽሐፍ ቅዱሳችን intermediate የሆነ ሌላ ሰውነትን የሚመስል ስጋ አለ ብሎ የቱ ጋር ነው የነገረው? ሰው ያልሆነ ግን የሰውን የሚመስል ስጋ አለ ብሎ የቱ ጋር ነው የነገረው? ሰው ያልሆነ ግን የሰውን የሚመስል ደም አለ ብሎ የቱ ጋር ነው የነገረው? የለም። By the way ሶስተኛ ተፈጥሮ ሊጨመር ነው ማለት ነው።
እንደዛ አይነት ነገር የነገረን ነገር የለም። ግን በስጋ በተገለጠ የአዳምን የመጀመሪያ የቀድሞ ህይወት አይነት ህይወት የኖረ ይመስለኛል። ለምሳሌ በአጠቃላይ እውቀት ውስጥ እንዲህ የምትረዳው ነገር አዳምን ለምሳሌ ውሃም ላያሰምጠው ይችላል፣ ሞትም አይኖርም። በባህር ላይ መራመድ፣ ከሰው አእምሮ በላይ የሆኑ ነገሮችን ማድረግ በአምላክነቱ ሳይሆን ኃጢአት ስለሌለበት ውሃ ላይ የመራመድን፣ አንዳንድ ተአምራቶችን ሲያደርግ እነዛ የአዳም የቀድሞ ሕይወት በፊት አዳም ከውድቀቱ በፊት የኖራቸውን አይነት ሕይወት እዚህ ጋር ኢየሱስ ክርስቶስ ላይ እናያለን የሚል ነበረ አተሳሰቤ።
እኮ አዎ፣ ያን ያልወደቀው አዳም አይነት character ክርስቶስ ኢየሱስ ላይ ታይቷል። Then ያልወደቀው አዳም ከመውደቁ በፊት የነበረውን ኑሮ ኖሮ ውድቀቷ ብቻ ስትቀር፣ አለመታዘዟና አመጿ ብቻ ሲቀር በክርስቶስ ኢየሱስ ላይ ታይቷል ነው point ኡ። ያ ኢየሱስ ክርስቶስን ታዲያ ለየት ያለ ለምን ያደርገዋል? አዳም ቢታዘዝ ስጋው ከሰማይ መጣ ልንል ነው እንዴ? አዳም ባያምፅ፣ በኃጢአት ባይወድቅ፣ ይህ ሰውዬ በኃጢአት አልወደቀምና ስጋው እንደኛ አይነት ስጋ አይደለም ልንል ነው? አይደለም። ቆይ ሌላ ጥያቄ ደግሞ፣ ጥያቄ ሳይሆን ለውይይት ስለሚጠቅመን፣ እስቲ አልተካፈለም እንበል፣ አልተካፈለም እንበል። ታዲያ ኢየሱስ ሲታይ እንግዲህ አሁን ፎቶ ብናነሳው ፊት አለው፣ መልክ አለው ምናምን ምናምን። ስለዚህ እጅ፣ እግር፣ ጥፍር፣ ዓይን ምናምን ቁመት ምናምን አለ። ያ የሚዳሰሰው ስጋ ከየት ነው የመጣው? እሺ ማርያምን አልነካም። ቢወጋ ይደማል። ያ ደም ከየት ነው የመጣው? ያለው possible alternative option ምንድን ነው? ከየት መጣ ነው ያለው?
አሁን እኔ ያው እሷን ቦታ ላይ እንደዛ ብዙ ማብራሪያ የለውም፣ ግን ቃል ስጋ ሆነ በምትለው ወስጄ ነው ያለሁት። ያው ዮሐንስ ወንጌል እኔ መካነ ኢየሱስ ቤተክርስቲያን ቴዎሎጂን የወሰድኩት መካነ ኢየሱስ ነኝ። እንደ አሁን ሲስተር ጆባ ምናምን ይላሉ አይደለም።
እንደዚህ ብሎ ቆይ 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 ቆይ
መካነ ኢየሱስ አስተምሮ የማርቲን የሉተር ትምህርት የሉተር ትምህርት ይህንን ነው የሚለው። መካነ ኢየሱስ doctrine
ምንድን ነው የሚለው የሉተር ትምህርት?
ይሄን አልተካፈልም ብሎ ነው የሚያስተምረው። እኔ መካነ ኢየሱስ ነው የተማርኩት ቴዎሎጂውን።
እረፍ እረፍ እረፍ። ምን እየኮረፍክ ነው እንዴ የተማርከው? ምን እግረ መንገድን እየገባ ነው እንዴ የተማርከው?
መካነ ኢየሱስ መካነ ኢየሱስ አልተካፈልም ነው የምትለው።
ምን ሆነ ነው? እረፍ እረፍ።
ከማርያም ስጋና ደምን አልወሰደም። እሺ።
ትቀጥላለህ እንዴ? እኔ እረፍ እያልኩ እንዴ Lutheran theology አጥንቻለሁ እኔ brother፣ Lutheran theology አጥንቻለሁ። እንደውም እንደ ሉተር በዚህ ነገር ላይ emphasis ሰጥቶ ያስተማረ የለም። እንደ Lutheran theology በዚህ ነገር ላይ በጣም አስረግጦ ያስተማረ እንትን የለም እንደው እስከማውቀው ድረስ። እንደውም በትንሹ ገብተህ እንድታጣራ ማለት ነው። ገላትያ ምዕራፍ 4 ቁጥር 4ን ምን ብሎ እንዳብራራ አሁን ስትወጣ ግባና check አድርግ። እና ዮሐንስ ወንጌል ምዕራፍ 1 ቁጥር 18ን ምን ብሎ እንዳብራራ ግባና check አድርግ። አትበል እንደዛ፣ ለሌላ ሰውም እንዳትናገር እንደዛ ብለህ፣ ወይም አንተን የገጠመ አስተማሪ ምናልባት የዛን ቀን፣ ምክንያቱም አስተማሪዎቹ የተለያየ world view ያላቸው አይነት አስተማሪዎች ሊሆኑ ይችላሉ። Seminary ዎች ውስጥ የሚያስተምሩ፣ አሁን እኛ ጋር የተለያየ አስተማሪዎች አሉ። የእኛ evangelical theological college ስለሆነ Lutheran theology ሲሆን Lutheran theology ን ነው የሚያስጠናው። ምንድነው ሙሉ ወንጌል seminary የ Baptist background ነው የሚያስጠናው። የኛው ግን evangelical ስለሆነ በውስጡ ሁሉን ያቀፈ ስለሆነ ከሁሉም background የሆኑ አስተማሪዎች አሉ። ስለዚህ ሲያስተምሩን tradition ኣቸውን እንትን ያንን assert የማድረግ አይነት እንትን አላቸው አስተማሪዎች። ስለዚህ ይሄንን አልወሰደም የሚል sense ያለውን ትምህርት ያስተማረ ግለሰብ አሁን እንደው ከጀርባ ተፈልጎ ይደረስ ቢባል by the way የሚያስቀጣ ነው። የምር የሉተራን እምነት ተከታይ ከሆነ፣ የምር የምር የሉተራን እምነት ተከታይ ከሆነ፣ at same time ደግሞ ስጋና ደምን አልተካፈለም፣ mystical የሆነ ሌላ ሰውነት አለው ብሎ ያስተማረ ከሆነ እንጀራውን ጭምር ነው የሚያጣው። ለምን የሉተራን አንተ ትቀልዳለህ እንዴ? ምን ስጋና ደሙ ነው እውነተኛ ስጋና እውነተኛ ደም ነው ብሎ የሚያስተምሩ አይደል እንዴ? ምን ሆነ ነው? ያ የሚቀበሉትን Eucharist ደሙ እውነተኛ ደም፣ ስጋው እውነተኛ ስጋ okay ብሎም ያስተምሩ ናቸው። ታዲያ እውነተኛ ደምና እውነተኛ ስጋ ከሆነ ከየት የመጣ ስጋ ነው ታዲያ እውነተኛ ስጋ? ከየት የመጣ ደም ነው እውነተኛ ደም? You see? ስለዚህ የገጠመ አስተማሪ የምር እንደዛ ሰምተህ ከሆነ፣ የምር ሰምተህ ከሆነ የገጠመ አስተማሪ
ሰምቼ ሳይሆን በትክክል የተማርኩት ያው እንትን አልለውም፣ ላሳይ እችላለሁ ሌላ ጊዜ አንትቼ doctrine ትምህርት ላይ Christology ላይ ተምሬዋለሁኝ እሱን ማለት ነው። በ2002 ነው የተማርኩት። ጎበዝ ተማሪ ነበርኩኝ። እንደዚህ የምፎርፍ ምናምን አይደለም። በጣም ጎበዝ ተማሪ ነበርኩኝ። እንደዛ አይነት ትምህርት ተምረን ነው የጨረስነው።
አሮ ነው እንግዲህ ይሄኛውን ቪዲዮአችንን የሰሙ የሉተራን Seminary አስተማሪዎች ሰምተው ከሆኑ እንግዲህ እኔ ያናግረዋል ብዬ ተስፋ አደርጋለሁ። ምክንያቱም this one is በጣም አደገኛ የሆነ ትምህርት ነው ያስተማረ። ስጋና ደምን ሰውነትን ከማርያም አላገኘም ብሎ ሉትራን አስተማሪ አስተምሮ ከሆነ በጣም አደገኛ ኑፋቄ ነው ያስተማረ። በአጭሩ ሁላችንንም የፕሮቴስታንት denomination ኦችን common የሚያደርገን ትምህርት ራሱ አንደኛው ይሄ ነው። ሙሉ ሰውነትን assume አድርጓል። Assume ማለት የራሱ በአማርኛው ገንዘብ አድርጓል የሚለውን assume አድርጓል ነው እኛ የምንለው። የራሱ አድርጎታል። Okay፣ የራሱ አድርጎታል እና እዛ ላይ የትኛውንም compromise ያለው ከሆነ በቃ በጣም የተመታ ትምህርት ነው የሚሆነው። ጥንቃቄ ያስፈልጋል። ምናልባት material ኦችን እኔ እንደውም ሰብስቤ እንትኖችን ብቻ ሳንሱር አድርጌ even ሉተር ምን ብሎ እንዳስተማረ፣ አሁን ላይ ያሉ mainline Lutheran theologians ምን ብሎ እንደሚያስተምሩ በዛ ጉዳይ ላይ ማለት ነው፣ ስጋና ደም በሚለው ላይ እኔ ልልክልህ እችላለሁ። በቀጣይ እንግዲህ ሌሎች ርዕሶች ላይ እናወራለን። Thank you እስካሁን።
እናመሰግናለን።
እሺ።
እናመሰግናለን።
ሲሲዬ፣ አይ ምንም አያደርግም። በቅቶ ይህ ሰውዬ አይመጣም እንዴ? እሱ ጋር ነው ቁጥሩ ያለው፣ እሱ ነው መደወል ያለበት። እሺ፣ መልካም።
Assume ማለት
ቀድሞ የገባው ይቀጥላል። እሺ ምህረቱ።
ገንዘብ አድርጓል የሚለውን assume
ቅድም ያወራሁትን አሁን እንትን እያለ ነው።
የራሱ አድርጎታል እና እዛ ላይ የትኛውንም compromise
ቀርጻችሁት ነው እንዴ ምዕመናን?
Compromise ያለው ከሆነ በቃ በጣም የተመታ ትምህርት ነው የሆነው። ጥንቃቄ ያስፈልጋል። ምናልባት
ቀርጸው እየሰሙት ነው እና ይመስለኛል እየደገመ ነው። ቅድም ያወራሁትን እየደገመ ነው። የ record ሆኖ ነው። ምህረቱ፣ ምህረቱ።
እሺ ያማን ሰላም።
ሰላም። Record እያደረክ ነው?
አይሰማም? አይ አላደረኩም።
ለውዶ ቅድም ያወራሁትን አሁን የሚያስተጋባው?
አ
ቅድም ያወራሁትን ለምንድን ነው የሚያስተጋባው? እሺ ቀጥል።
እንጃ። ቅድም ስታወሩም ነበረና ከኢየሱስ ክርስቶስ በኋላ ለማርያም እንትን ኢየሱስ ክርስቶስ ወንድሞች ነበሩ ወይ? ማለትም ለማርያም ሌላ የወለደችው ማለት የወለደችው ልጆች ነበሩ ወይ? እንደዛ ለማለት የፈለግኩት በማቴዎስ ወንጌል ምዕራፍ 13 50 ምናምን አካባቢ ላይ ስጠቅስ ዮሳ የሚልን እናገኛለን። ያንን ደግሞ በአዲስ መደበኛ ትርጉም ደግሞ ዮሴፍ ይላል እና እንዴት ነው ያንን የምንፈተው? ዮሴፍ ከተባለ የዮሴፍ ልጅ እንዴት ማለት ዮሴፍ አባት ሆኖ እንዴት ልጁ ዮሴፍ ሊሆን ይችላል የሚል ነው።
Bro አምታታኝ፣ የጀመርክበትን ረስቼዋለሁ እና exactly ጥያቄ ምንድን ነው? ጠፋሁት መሀል ላይ።
ማለት ከኢየሱስ ክርስቶስ በኋላ ሌላ ልጆች ነበሩ ወይ የሚል ጥያቄ ነው።
Okay፣ ማርያም ሌሎች ልጆች ነበሯት ወይ? ደህና መተን መተን መሀል ላይ እንትን ነው።
እ?
እሺ፣ ማርያም ሌሎች ልጆች ከኢየሱስ በኋላ ሌሎች ልጆችን ወልዳለች ወይ ነው አይደል?
አዎ።
እንግዲህ መጽሐፍ ቅዱስ እንድንፈታ የሚያስገድድበት የሰጠን ፍንጭ አዎ ልጆች አሏት የሚል ነው። አዎ ልጆች እየወጣ ነው ከስልክ ነው፣ ስልክ እየገባብን ነው። እና አለህ brother? ኔትወርክ ነው። የሆነ ቦታ ላይ ሁንና አውራኝ። ድምፅ ቀንስ። Okay። በዛ ላይ ዶግማ እንግዲህ አይደለም አይደለ? ዶግማ አልመሰረትንም። ይህንን ማመን አለማመን ምናምን ምናምን ብለን ሴላህ ሰላም ነው ወይ? ዶግማችን አይደለም። ቢኖሯት ባይኖሯት ምንም የሚቀየር ነገር የለም እኛ ጋር። ግን መጽሐፍ ቅዱሳችን በተለይ አዲስ ኪዳን ላይ የዘመድ ልጆችን ወንድምና እህት ብሎ የጠራበት ቦታ ያለ አይመስለኝም። እኔ። Okay? የዘመድ ልጆች አሁን ኦርቶዶክሳውያን የሚሉት ዘመዶች የሆኑ የአክስት ልጅ የአጎት ልጅ ምናምን ወንድም ተብሎ ይጠራል። No፣ የአጎት ልጅን ምናምን መጽሐፍ ቅዱስ የአጎት ልጅ ብሎ ይጠራል። አክስትን አክስት ብሎ ይጠራል አይደለ? አማትን አማት ብሎ ይጠራል። ለምሳሌ የጴጥሮስ አማት ነበራ፣ ንዳድ ነበረባት ምናምን ያለው። So ለምን common name ለምን ይጠቀማል? Common እንትን ለምን ይጠቀማል? አይጠቀምም። መጽሐፍ ቅዱሳችን ግልጽ የሆኑ ቃላትን ስለሚጠቀም ማለት ነው። ሌሎች ማርያሞች በስም የተጠቀሱ አሉ ወይ? አዎ አሉ። ግን በትክክል chronology ውን ስማቸውን አስቀምጠን ተደጋግሞ የተጠሩበትን ቦታ እንደዚህ መስመር መስመር አውጥተን የቱ ጋ ነው የተደገሙት፣ የቱ ጋ ነው ሀሳባቸው ምንድን ነው የተናገሩት ነገር የተጻፈው፣ እዚህ ጋር እየተደገመች ያለችው እየተወራችው ያለችው ማርያም እዛ ጋር የተወራችው ናት ወይ የሚለው በስርዓቱ መታየት አለበት። ሲታይ እናውቃለን። እና እንደዛ ሲደረግ በስርዓቱ እንግዲህ እህትና ወንድሞች እናትና ወንድሞች ከውጭ ቆመዋል ሲባል አይ ዘመዶቹ ማለት ነው። ዘመድን ዘመድ ይላል አዲስ ኪዳናችን። እንዴ ዘመድን ዘመድ ብሎ የሚጠራ ከሆነ እናትና ዘመዶች ማለት ይችል ነበር መጽሐፍ ቅዱስ። ለምን ዘመዶቹ የሚል ቃል አዲስ ኪዳናችን ላይ ስለሚጠቀም ለሌሎች ለምን እዚህ ጋር ወንድም ብቻ አለ? እና እኮ ዮሴፍ ከሌላ ሚስት አግብቶ ምናምን እሱ tradition ነው፣ መጽሐፍ ቅዱስ ላይ አናገኝም። ግን ፍንጩን የምናገኘው ከመጽሐፍ ቅዱስ ከእሷ ሊሆን እንደሚችል፣ ከዮሴፍ እና ከእሷ ሊሆን እንደሚችል ፍንጩ የምናገኘው ምንድን ነው? የታጨች ነው የሚለው፣ bodyguard አይደለም። ሊጠብቃት ይላል ነው። መታጨት ለማግባት ነው እንጂ ለ bodyguard ነት አይደለም። አይደለም። ዮሴፍ ለሚባል ሰው ከዳዊት ነገድ ለሆነ የታጨች ድንግል ነበረች ነው የሚለው። እና ታጭታ ምን እየጠበቀች ነው? ከታጨች ታዲያ ሰርጓን ነው እየጠበቀች ያለችው። So ወደ ቤት ለመውሰድ አትፍራ አይደለ? ወደ ራስ ለመውሰድ አትፍራ ተብሏል። እጮኛውን ወደ ቤት ለመውሰድ። ስለዚህ እግዚአብሔር አጽድቆታል ማለት ነው። የሁለቱን combination፣ የዮሴፍና የማርያምን combination እግዚአብሔር አጽድቆታል፣ አጽድቆታል። ስለዚህ ታጭታ ነበር፣ እጮኛው ነበረች። ግን እኛ bodyguard ብለን እንፈታለን ምናምን ካላችሁ ቀጥሉ። እንግዲህ ምን እናደርጋለን? እና በዚህ በ30 ዓመት ተኩል ጊዜ ውስጥ፣ በ30 ዓመት ተኩል ጊዜ ውስጥ ሌሎች ልጆች ተወልደዋል። እነዛን ነው ወንድሞች እያለ የሚጠራው። የጌታ ወንድም ይለዋል አይደለ? ገላትያ 1 ላይ፣ ያዕቆብ የይሁዳ መልእክት ላይ ነው፣ ያዕቆብ ላይ የኢየሱስ ክርስቶስ ወንድም ይለዋል። ወንድምና ባሪያ የሆነ ማለት ነው። ወንድሙ ነው ግን ባሪያውም ነው። ስለዚህ brother of Jesus, James brother of Jesus። እና እነዚህ ሁሉ እንትኖች እንዳሏት የሚያሳይ ናቸው። ባይኖሯትም ደግሞ እኛ ጋር ምንም የሚፈጥረው ነገር የለም። በቃ የላትም፣ ኢየሱስን ብቻ ነው የወለደችው ብለን እንቀጥላለን። እንትን Christology ው ላይ ምንም የሚለውጠው ነገር የለም። ተጨማሪ ልጆች እሷ መኖር ቢኖሯትም ባይኖሯትም ምንም የሚጨምረው ነገር የለም። የለም። Okay።
ለየት ያለ ነገር ሊሰጡ ስለሚፈልጉ ነው። ለምንድን ነው ሰውዬ የማይመጣው? ማለት መድረስ ነበረበት። እዚሁ ሜክሲኮ አካባቢ ነው ምናምን የነበረው።
አልነገረችውም።
ኧረ እኔ ነግሬያለሁ ያለሁበትን። መጽሐፍ አይሞቅህም? ማለት ሊሞቀኝ እየሞከረ ነው። መጽሐፍ ግን ሁሉም ማውራት ይኖርበታል ብለህ ታምናለህ? የሚያስፈልገን okay፣ እሺ ጨርሰናል። እሺ እንትን ነኝ፣ ሜክሲኮ ነኝ። አቤላ ሁሉን አይነግረንም። ለዮሐንስ ለምን አድራ ሰጣት? ምናልባት ዮሴፍ ሞቶ ይሆናል በሰዓቱ maybe፣ እና ኢየሱስ ደግሞ የወደው የነበረ ደቀ መዝሙር ስለሆነ so ደቀ መዛሙርቱም ደግሞ ምንድን ነው ወንድሞቹም ራሱ ዮሐንስ 7 ላይ አላመኑበትም ነበር ስለሚል ungrateful የሆኑ ወንድሞች ከእሷ ጋር እንዲሆኑ ስላልፈለገ ልንልም እንችላለን። Okay፣ ንብረታችን መጥቷል። እሺ እንደምን አለ? ሰላም ነው ወይ?
ሰላም አማን ደህና ነው?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ሰላም።
ሰላም ነው ወይ? አለን። ወንበር ሳባ ትንሽ ተቀመጥ። እሺ ይኸው ይሄንን ማውረድ።